እግዚአብሔር በሰጠን በዚህ ጊዜ እንድናገርበት በልቤ የሞላው እና እኔም ልናገርበት የተዘጋጀሁት በቃል ኪዳን መጽናት የሚል ርዕስ ያለው ሀሳብ ሆኖ ስለ ቃል ኪዳን ልናወራ ልንነጋገር ነው እግዚአብሔር ልቤን ያነሳሳው። ያው እንደምታውቁት ይሄ የመጨረሻው ዘመን ሰዎች በጣም ከዳተኛ የሚሆኑበት፣ በቃል ኪዳናቸው የማይጸኑበት፣ ቃል ኪዳንን ማፍረስ ቀላል ሆኖ የሚታይበት ዘመን ስለሆነ እና በዚህ ርዕስ መናገሬም ልክ ነው ብዬ አስባለሁ። እግዚአብሔርም ወደ ልቤ ሲያመጣ ልክ ነው ብዬ ተቀብያለሁ። የእግዚአብሔር መልእክት ነው ብዬ አስቤያለሁ። እና በእርግጥ ትኩረቴ ሰዎች ከሰዎች ጋር ያላቸው ቃል ኪዳን ሳይሆን እኛ ከእግዚአብሔር ጋር ያለን ቃል ኪዳን ነው እና በዛ ጉዳይ ላይ ነው ትኩረት የማደርገው። በዕብራውያን ምዕራፍ 8 ከ6 እስከ 13 ላይ የተጻፈውን እንደ መነሻ አደርጋለሁ። በእርግጥ ከብሉይ ኪዳን እስከ አዲስ ኪዳን የሞላ የእግዚአብሔር ቃል ሀሳብ ስለሆነ ብዙ ከብሉይ ኪዳንም ከአዲስ ኪዳንም የምናያቸው እሳቤዎች ይኖራሉ። ለማንኛውም ምዕራፍ 8 ላይ ያለውን እንደ መግቢያ፣ ዕብራውያን ምዕራፍ 8 ላይ ያለውን እንደ መግቢያ እናያለን። ከቁጥር 6 ጀምሮ በጌታ በኢየሱስም አነብላችኋለሁ። አዲሱ መደበኛ ትርጉም ነው ያዝኩት። ነገር ግን ኢየሱስ መካከለኛ የሆነበት ኪዳን ከቀድሞው እንደሚበልጥ ሁሉ የተቀበለውም አገልግሎት ከእነሱ አገልግሎት ይበልጣል። ይህም የተመሰረተው በተሻለ የተስፋ ቃል ላይ ነው። የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ለሁለተኛው ስፍራ ባልለቀቀ ወይም ባልተፈለገም ነበር። ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል፣ ከእስራኤል ቤት ጋራ ከይሁዳ ቤት ጋራ አዲስ ኪዳን የምገባበት ጊዜ ይመጣል ይላል ጌታ። ይህም እነሱን ከግብፅ ምድር ለማውጣት እጃቸውን በያዝኩበት ጊዜ ከቀድሞ አባቶቻቸው ጋር እንደገባሁት ኪዳን አይደለም። ምክንያቱም እነሱ በኪዳኔ አልጸኑም፣ እኔም ከእነሱ ዘወር አልኩ ይላል ጌታ። ከዚያ ጊዜ በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነው ይላል ጌታ። ሕጌን በአእምሯቸው አኖራለሁ፣ በልባቸው እጽፋለሁ። እኔ አምላካቸው እሆናለሁ፣ እነሱም ሕዝቤ ይሆናሉ። ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም፣ ምክንያቱም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛል ይላል። እዚህ ድረስ ይበቃል። ቢያንስ እግዚአብሔርን በቃል ኪዳኑ ታማኝነት እያሰብን እንድንሄድ ተመኝቼ ነው። እንግዲህ በዚህ መዝሙር አማካይነት ልባችን ውስጥ ይጣበቅ። እግዚአብሔር በቃል ኪዳኑ የጸና ነው። እንግዲህ በቃል ኪዳን መጽናት ስለሚለው ሀሳብ ስንነጋገር እንግዲህ ስለ ቃል ኪዳን ትንሽ ነገር እኔ እስቲ እንደው እግዚአብሔር የቃል ኪዳን አምላክ መሆኑን ትንሽ ማሳየት ፈልጋለሁ። እግዚአብሔር የቃል ኪዳን አምላክ ነው። ቃል ኪዳን የሚለው የመጽሐፍ ቅዱስ ሀሳብ በሁለት ወይም ከሁለት በላይ በሆኑ ሰዎች መካከል የሚደረግ ሊቋረጥ የማይቻል ስምምነት ነው። የውል ስምምነት የማይቋረጥ፣ በምንም አይነት የማይፈርስ አይነት ስምምነት ነው። በእርግጥ እንግዲህ የብሉይ ኪዳኑ በአቻ ሰዎች መካከል፣ በአቻዎች መካከል የሚደረግን ቃል ነው የተጠቀመው። ማለት እንግዲህ መጽሐፍ ቅዱሳችንን አዲስ ኪዳንና ብሉይ ኪዳን ብሎ እንደተከፈለ ሁላችንም እናውቃለን። የብሉይ ኪዳኑ ሀሳብ ደግሞ የተጻፈው በዕብራይስጥኛ ነው። ከሱ ነው ወደ አማርኛ ወይም ወደ ሌሎች ቋንቋዎችም የተተረጎመው። በዕብራይስጥኛ ለዚህ ለቃል ኪዳን የወሰዱት በሪት የሚል ቃል ነው። በሪት ማለት በሁለት አቻዎች መካከል የሚደረግ ኪዳን ነው። ለዛ ሲባል እግዚአብሔርና ሰው መካከል ያለውን ኪዳን በደንብ አይገልጠው፣ በደንብ አይገልጥም። ምክንያቱም አቻዎች አይደለንም፣ ኪዳን የተጋባ ነው እና ከዚህ የተነሳ ወደ አዲስ ኪዳን ሲቀይሩ ሲንቴኬ የሚል ቃል መጠቀም ሲገባቸው አይ እሱ በአቻዎች የሚደረግ ኪዳን ነውና ሲንቴኬን አንጠቀምም፣ ዲያቴኬን ነው የምንጠቀመው ብለው አቻ ባልሆኑ መካከል ስላለ ኪዳን ነው የጻፉልን። ይሄኛው የአዲስ ኪዳኑ በደንብ ይገልጠዋል። በተለይ ግሪኮች ይገባቸዋል። ከአማልክቶቻቸው ጋር ሰዎች የሚያደርጉት ኪዳን ሲሆን ዲያቴኬ ይሉታል። አማልክቶቻቸው ከሰዎች ጋር፣ ሰዎች ከሰዎች ጋር ሲሆን ግን ሲንቴኬ ይሉታል። እና ስለዚህ የኛ የአዲስ ኪዳኑ የተጻፈው አቻ ባልሆኑ መካከል የሚደረግ ነው። አቻ ባልሆኑ መካከል የሚደረግ ኪዳን ደግሞ ሲሆን የበላዩ ክፍል አስገዳጅነት ከፍ ያለ ነው። ለምሳሌ የባቢሎን ንጉሥ ከፍ ያለ ብቻውን የሆነ የእሱን ጥቅም አስከባሪነት ብቻ የሚያመለክት ቃል ኪዳን ከእስራኤል ሕዝብ ጋር ገብቶ ነበር። በሕዝቅኤል ምዕራፍ 37 ላይ 37 ከ13 እስከ 14 ምንም የእስራኤልን ጥቅም ሳይጠቅም ወይም ደግሞ ግምት ውስጥ ሳያስገባ የሕዝቡን ብቻ ቃል ኪዳን ነው፣ ግን የራሱን ብቻ ጥቅም ያስከበረ ቃል ኪዳን ገብቶ ነበር። እንደዚህ አይነት ኪዳን አለ። የእግዚአብሔር ቃል ኪዳን በእርግጥ የራሱን ጥቅም ብቻ የሚያስከብር አይደለም፣ በዚህ አይመሳሰልም። ቢሆንም ግን የእሱ የበላይነት የነገሰበት ቃል ኪዳን ነው። ይሄንን እንድናይ ፈልጌ ነው። እግዚአብሔር በመሰረቱ የቃል ኪዳን አምላክ ነው። ሁላችን በጣም ልብ እንድንል የማይፈርስ ስምምነት በመስማማት የታወቀ አምላክ። I don't know why፣ ለምን እንደሆነ እግዚአብሔር በዚህ ታውቁታላችሁ። መጽሐፍ ቅዱሳችሁን ስታጠኑ በዚህ የእግዚአብሔር ታላቅ የቃል ኪዳን አምላክነት ታገኙታላችሁ። እንግዲህ ሁላችሁ የምታስታውሱት Edenic የ covenant የሚባል በኤደን ገነት ውስጥ እግዚአብሔር የገባው ቃል ኪዳን አለ። ከዛ በኋላ Noahic አለ። ዘፍጥረት 9:9 ላይ የኖህና እግዚአብሔር የተግባቡት ኪዳን ታስታውሳላችሁ። ከዛም በኋላ Abrahamic የሚባል ከአብርሃም ጋር ቃል ኪዳን ሲገባ፣ Sinaitic በሲና ተራራ እግዚአብሔር ከእስራኤላውያን ሁሉ ጋር ሲገባ፣ Davidic ከዳዊት ጋር የገባው ቃል ኪዳን፣ Levitical ከሌዋውያን ጋር እግዚአብሔር የገባው ቃል ኪዳን፣ በቃ ቃል ኪዳን ሲገባ ሲገባ ታያላችሁ። በመጨረሻ ግን የ Messianic covenant የሚባለው በጌታ ኢየሱስ አማካይነት ለቤተ ክርስቲያን የገባው የደረሰው ቃል ኪዳን አለ። ቅድም ያነበብኩት፣ especially ቅድም ያነበብኩት ይሄ ከነሱ ጋር አዲስ ኪዳን የምገባበት፣ የቀደሙት በኪዳናቸው አልጸኑም፣ ከዚህ የተነሳ አዲስ ኪዳን የምገባበት ጊዜ ይመጣል ብሎ እግዚአብሔር የተናገረው በሕዝቅኤልም መጽሐፍ እንደገናም ደግሞ በኤርሚያስም መጽሐፍ የምታገኙት ድንጋይ ልባቸውን አወጣለሁ፣ ስጋ ልብን እሰጣቸዋለሁ፣ ሕጌን በልባቸው ላይ እጽፋለሁ፣ እነሱ ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ከዚህ በኋላ ሕግ የሚያስተምራቸው አያስፈልጋቸውም ምናምን እያለ እግዚአብሔር የጸና ኪዳን እንደገባ የተናገረበት እሱ Messianic መሲሐዊው ቃል ኪዳን ይባላል። እግዚአብሔር የቃል ኪዳን አምላክ ነው። ከእኛ ጋር ቃል ኪዳን ተጋብቷል እግዚአብሔር ከእናንተና ከኔ ጋር። የእግዚአብሔር የቃል ኪዳን መሰረቶች አሉት። መሰረቶቹ በእግዚአብሔር ቃል ኪዳን ውስጥ እግዚአብሔር ቃል ሲገባ የቃል ኪዳኖቹ መሰረቶች አሉት። አንዱ ፍቅር ነው። Base ኡ ፍቅር ነው የቃል ኪዳኑ መሰረት። የሚገርማችሁ ለምን ወደደን እንኳ ብለው ራሳቸውን እስከሚጠይቁ ድረስ ቃል ኪዳን ይጋባና ወድጃችሁ ነው ይላል። የፍቅር ቃል ኪዳን ራሱ የሚል ቃል ታገኙለታላችሁ።
ስታጠኑ ቃል ኪዳኑ የፍቅር ቃል ኪዳን እንደሆነ ታነባላችሁ። የፍቅር ቃል ኪዳን በዘዳግም ምዕራፍ 7 ቁጥር 9 ላይ የፍቅር ቃል ኪዳኑን እስከ 10ኛ ትውልድ የሚጠብቅ የሚል ታገኛላችሁ። የፍቅር ቃል ኪዳን እግዚአብሔር እንደው የሚያስወድድ ነገር ኖሯቸው እንዳልሆነ ሁሉ ሲያሳያቸው፣ አስቸገራችሁኝ፣ በምድረ በዳ አልታዘዛችሁኝም፣ አመጻችሁብኝ፣ ከሕጌ ራቃችሁ፣ ሌሎች አማልክቱ አታምልኩ ስላችሁ ታመልካላችሁ፣ ግን ወድጃችኋለሁና ከእናንተ ጋር ኪዳን አለኝ። እግዚአብሔር የዚህ የኪዳኑ መሰረት አንዱ ፍቅር እንደሆነ ይነግረናል መጽሐፍ ቅዱስ በተለያየ ክፍል ብታጠኑ። ሌላኛው የእግዚአብሔር ኪዳን መሰረት ሌላው ሰላም ነው። ሰላም ነው። በጣም ሁከት ባለበት፣ ሽብር ባለበት፣ መናወጥ ባለበት፣ ተራሮች ባህሮች እየተናወጡ እያለ የእኔ ቃል ኪዳን ጸንቶ ይኖራል፣ ለእናንተም ደግሞ ሰላማችሁ የተጠበቀ ይሆናል ይላቸዋል። እና የእግዚአብሔር ኪዳን የሰላም ነው መሰረቱ። ሌላው የምህረት ነው። የምህረት ነው። የእግዚአብሔር ኪዳን መሰረቱ ምህረት ነው። እና እግዚአብሔር እንደሚምራቸው አጥፍተው ሁላችሁም ታውቃላችሁ። ባቢሎን እንኳ ወስዷቸው ቃል ኪዳን ይገባል። በጥፋታቸው ምክንያት ለባቢሎን አሳልፎ ሰጥቷቸው ቃል ኪዳን ይገባላቸዋል። እድሜያቸው ከ20 ዓመት በላይ የሆኑትን ሁሉ ፈጅቷቸው ከዘራቸው ጋር ደግሞ ቃል ኪዳኑን ይቀጥላል። እና ምሬያችኋለሁ፣ ይቅር ብያችኋለሁ፣ ኪዳኔን ቀጥላለሁ ብሎ እግዚአብሔር ሲቀጥል እናያለን። እና ይሄ ምን ለማለት ነው? ከእግዚአብሔር ጋር ቃል ኪዳን ከገባህ ሰላም በቤትህ የሞላ ነው። ከእግዚአብሔር ጋር ቃል ኪዳን ከገባሽ ፍቅር አንቺም ጋር አለ፣ እግዚአብሔርም ይወድሻል። አንቺም ሌላውን ትወጃለሽ። ከእግዚአብሔር ጋር ቃል ኪዳን የገባ ምሕረት ያገኛል፣ ይምራል ደግሞ። አሁን በጣም እያንዳንዱ በጥልቀት ብናገር እንኳን በ6 ሰዓት ቆሜ አልጨርስም ብዬ ነው እንጂ ስለ ምሕረቱ እንኳ አንገላች ሲሆን ሁላችሁን እየጎተትኩ ወደ ወህኒ የወሰድኩ ሲሆን የምህረቱ ታላቅነት ይታወቅ ዘንድ እኔን ጳውሎስን ማረኝና አገልጋይ ያደረገኝ ይላል። አመፀኞችን ሁሉ ወደ ራሱ የሚሰበስብ ምህረት አለው። በዛ ምህረት ነው ኪዳን የተገባልን እና የእግዚአብሔር የኪዳኑ መሰረቶች እነዚህ ናቸው። ዓላማዎች አሉት። እግዚአብሔር ቃል ኪዳን ሲገባ ካንተ ካንቺ ጋር እኔ በዋናነት ዛሬ ቃል ኪዳን የገባችሁ ሰዎች ቃል ኪዳናችሁን እንድታስታውሱ ከእግዚአብሔር ጋር፣ ቃል ኪዳን ያልገባን ደግሞ እንድንገባ ምናልባት ድንገት ካለን ቃል ኪዳናችንን ችላ ያልን እንድንነቃ አስቤ ተመኝቼ ነው የምናገራችሁ። የእግዚአብሔርን ኪዳን የማስታውሳችሁ። የእግዚአብሔር ቃል ኪዳን እግዚአብሔር ቃል ኪዳን ሲገባ ዝም ብሎ አይደለም፣ ዓላማ አለው። ዓላማ አለው። እግዚአብሔር እንዲሁ አይደለም፣ ዓላማ አለው። በዓላማ ነው ቃል ኪዳን የሚገባው። አንደኛው የእግዚአብሔር ዋናው አንደኛው ብቻ አይደለም፣ ምናልባት ሌሎቹንም የሚጠቀልለው የእግዚአብሔር ዓላማ objective እግዚአብሔር ቃል ኪዳን ከእናንተ ጋር ሲገባ፣ ከአብርሃም ጋር ሲገባ፣ ከዳዊት ጋር ሲገባ፣ እግዚአብሔር ከሙሴ ጋር ሲገባ፣ በመሲሁ አማካይነት ወደ ተፈጠረችው ቤተ ክርስቲያን በቃል ኪዳን ሲመጣ የእግዚአብሔር የመጀመሪያው ትልቁ ዓላማው fellowship ነው። ህብረት፣ አንድነት፣ ከእሱ ጋር ጤናማ ግንኙነት መፍጠር። ይሄ በጣም ሊሰመርበት ይገባል። ኪዳኔን ከእናንተ ጋር አጸናለሁ፣ ማደሪያዬን በመካከላችሁ አደርጋለሁ፣ ነፍሴም አትጸየፋችሁም፣ በመካከላችሁ እመላለሳለሁ ይላል እግዚአብሔር በዘሌዋውያን ምዕራፍ 26 ከ9 እስከ 13። በመካከላችሁ አድራለሁ፣ በመካከላችሁ እመለሳለሁ፣ ነፍሴ አትጸየፋችሁም፣ ከእናንተ ጋር እውላለሁ፣ አድራለሁ። ይሄ የእግዚአብሔር ቃል ኪዳን ነው። የቃል ኪዳኑ ዓላማ ነው። ከእናንተ ጋር እሆናለሁ። ይሄ ትልቁ የእግዚአብሔር ምኞት ነው፣ ፍላጎት ነው። እግዚአብሔር ከአንተ ጋር ህብረት እፈልጋለሁ፣ ከአንተ ጋር ቃል ኪዳን ያደረግኩት፣ ከአንቺ ጋር ያደረግኩት አብረን እንድንኖር ነው። በመካከልህ እንድመላለስ ነው። በቤትህ መካከል፣ በልብህ መካከል፣ አንተ ባለህበት እኔ እንድሆን፣ አብረን ሰላማዊ ግንኙነት እንድናደርግ። ክብር ለእግዚአብሔር ይሁን። በመካከላችን ሊሆን ፈራለሁ። እንኳን አሁን ይሄ ቃል ኪዳኑን የሚያፈርስ ከዳተኛ ሕዝብ በሞላበት፣ መንፈሱም በዛ ባየለበት በዚህ ጊዜ እግዚአብሔርን ከኛ ጋር የሚያደርግ የቃል ኪዳን ትውልድ አይነት ኑሮ እንኖራለን ወይ? ፈራለሁ። ይሄ የእግዚአብሔር ፍላጎት እንደሆነ በደንብ ግን አስቡ። እግዚአብሔር ካንተ ጋር ሆናለሁ፣ በመካከላችሁ ሆናለሁ፣ ከእናንተ ጋር ሄዳለሁ፣ ከእናንተ ጋር አድራለሁ፣ ማደሪያዬን በመካከላችሁ አደርጋለሁ ይላል። የእግዚአብሔር ትልቁ ዓላማ፣ የእግዚአብሔር ትልቁ ፍላጎት ከእኛ ጋር fellowship ማድረግ ነው። እና ይሄ አብሬ እሆናለሁ የሚለው ሀሳብ ብዙ ታገኛላችሁ በመጽሐፍ ቅዱስ። አሁንም በመካከላችሁ አድራለሁ በጣም ብዙ ታገኛላችሁ፣ ቆጥሬ የማልችለው ያህል፣ በጣም ቆጥራችሁ የማትችሉት ያህል የእግዚአብሔር ፍላጎት ነውና። ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ህብረት እንዲኖረን፣ ከአብ ጋር ህብረት እንዲኖረን እግዚአብሔር ይፈልጋል። እግዚአብሔር በጣም እንደሚፈልግ ልብ እንድንል ማሳሰብ እፈልጋለሁ። ለምሳሌ እግዚአብሔር አባት ሊሆነን ይፈልጋል። በኢሳይያስ 63 ላይ፣ ኢሳይያስ 63 ቁጥር 16፣ እንደዚሁም 64 ቁጥር 8 አባታችን ነው። እስራኤል ባይገነዘበን፣ አብርሃም ባያቀን እግዚአብሔር አባታችን ነው ሲሉ ታገኛላችሁ። እሱም ደግሞ እኔ አባታችሁ ነኝ ሲል ታገኛላችሁ። እግዚአብሔር እኔ አባታችሁ ነኝ። ይሄ fellowship የህብረት በጣም የቀረበ ግንኙነታችንን አመልካች ነው። እግዚአብሔር አባታችን ነው። በህብረት አኳያ እግዚአብሔር አባታችን እንደሆነ ማሰብ ጥሩ ነው። ለዚህ እኮ ነው ጌታ ኢየሱስ ሲያስተምር አባታችን ሆይ በሰማይ የምትኖር በሉ። በ daily ጸሎታችሁ በጣም ትልቅ fellowship ህብረት ከእግዚአብሔር ጋር ይኑራችሁ። እያንዳንዱ ጸሎታችሁ የእግዚአብሔርን አባትነት የሚያስብ ይሁን። አባት አለን በሰማይ፣ አባታችን አንተ ነህ። እሱም እኮ አባት እንደሌላቸው ልጆች አልተዋችሁም፣ አባታችሁ ነኛ፣ የማልተው አባት። Fellowship ይሄ በቃል ኪዳን የጸና አባትነት፣ ልብ በሉ፣ በማይፈርስ በእርሱ በኩል በታማኝነት በታወቀው በእግዚአብሔር በኩል ያለቀለት ጉዳይ። ሃሌሉያ። በእግዚአብሔር በኩል ያለቀለት አባትነት፣ እንዲህ ጥብቅ ህብረት፣ ጥብቅ ግንኙነት አለን ከእግዚአብሔር ጋር። ሌላው የወዳጅነት ነው። Fellowship ስንል የወዳጅነት፣ እግዚአብሔር ወዳጃችን ነው። ያዕቆብ ምዕራፍ 2 ቁጥር 23 ላይ አብርሃም አመነ ጽድቅም ሆኖ ተቆጠረለት፣ የእግዚአብሔርን ወዳጅ ተባለ ይላል አይደል? የእግዚአብሔር ወዳጅ፣ የእግዚአብሔር ወዳጅ ተባለ። ወዳጅነት፣ እኛና እግዚአብሔር ወዳጅ እንድንሆን፣ እግዚአብሔር የሁላችሁም ግን ወዳጅ ነው። ሃሌሉያ። ያው ቡናም ባታፈሉለት ቤታችሁ የሚገኝ፣ የሚመጣ፣ ቤታችሁ የሚገኝ ወዳጅ አለ ቤታችሁ። እግዚአብሔር በጣም ወዳጅ፣ የቅርብ ወዳጅ፣ ስታለቅሱ የሚያለቅስ፣ ስታዝኑ የሚያዝን፣ ሲርባችሁ ሲጠማችሁ የሚከነክነው ወዳጅ። በቃል ኪዳን ነው ወዳጅ የሆንነው። ዓላማው ይሄ ነው። Fellowship፣ ህብረት። ምን አይነት ህብረት? የአባትና የልጅነት፣ የወዳጃምነት fellowship።
ዓላማው ይሄ የጠባቂነት፣ የእረኛነት፣ የእረኛና የመንጋነት ታውቃላችሁ። በተደጋገመ ቦታ እናንተ የማሰማሪያ በጎች ናችሁ፣ እኔም እረኛችሁ ነኝ። እግዚአብሔር እንደዚህ አይነት ሀሳብ እንዳለው በአዲስ ኪዳን በብሉይ ኪዳን ታገኛላችሁ። ጌታ ኢየሱስ ራሱ እኔ የበጎች እረኛ ነኝ፣ ነፍሱን ለወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ማን አለው? እኔ ለወዳጆቼ ነፍሴን አሳልፌ የምሰጥ፣ ምንደኛ ያልሆንኩ፣ ተኩላ ሲመጣ የማልሸሽ እረኛ ነኝ ብሎ ሲል እናገኛለን። እግዚአብሔር ከእኛ ጋር የገባው ኪዳን እንደዚህ የ fellowship ነው ልላችሁ ነው። በብዙ መልኩ አስቡት። በቃ ለህብረት ይፈልጋል። አብረን እንድናመልከው እንኳ ሲፈልግ እንትን አስርቱን ትእዛዛት ኪዳን ሲሰጥ የኪዳን መልእክቶች ናቸው። እንግዲህ ታውቃላችሁ፣ ታብሌቱ የኪዳን ነው። ህጎቹ የኪዳን ናቸው። ዋናው ዓላማው እግዚአብሔር ጤናማ የሆነ፣ ጥሩ የሆነ፣ ድንቅ የሆነ ህብረት እንዲኖረን፣ እኔና አንተ አንድ እንደሆን አንድ አድርጋቸው፣ የአንድነት ነገር ግን ይሄ ከእግዚአብሔር ጋር ያለው fellowship እያበላሸነው ነው። እና እንዲህ አይነት ቃል ኪዳን ያለን፣ ከእግዚአብሔር ጋር ለአንድነት ቃል ኪዳን የገባን ሰዎች እንደዛው እንኖራለን ወይ? ራሳችንን መጠየቅ። ሌላው የእግዚአብሔር objectives እያወራህ ነው። አንድነት ነው ብያችኋለሁ። የእግዚአብሔር ዓላማ በቃል ኪዳን ውስጥ አንድነት ነው። ከእሱ ጋር አንድነት እንድንፈጥር። ሁለተኛው እንድንበዛ ነው። እኛ እንድንበዛ ነው። እግዚአብሔር ለእኛ ያለው ቃል ኪዳን ነው። በጣም በተደጋጋሚ የምታገኙት፣ ከቃል ኪዳን ጋር አብራችሁ የምታገኙት ጉዳይ ከህብረት ቀጥሎ እንደዚህ አይነት የእግዚአብሔርን ሀሳብ ታገኛላችሁ። አበዛችኋለሁ። እስራኤል በቁጥር ገና ጥቂት እያለ ቃል ኪዳን ይገባላቸውና አበዛችኋለሁ፣ ዘርህን እባርካለሁ፣ የረገጥከውን ርስት ትወርሳለህ፣ አሰፋሃለሁ፣ አበዛሃለሁ ይላል እግዚአብሔር። በጣም ከባድ ኪዳን እንደሆነ ወይም ደግሞ የእግዚአብሔር objective እንደሆነ በብዙ መልክ አየዋለሁ እኔ። እግዚአብሔር ግን ኪዳኑን የሚጠብቅ፣ የማብዛት ኪዳኑን የማያፈርስ አምላክ ስለሆነ ዛሬም ላሳስባችሁ እፈልጋለሁ። እግዚአብሔር እናንተ በግል እንድትበዙ ይፈልጋል። ኪዳን አለው። ልጆቻችሁን ያበዛቸዋል። ዘርዘራችሁን ያበዛል። ትውልዳችሁን ያበዛል። ቤተ ክርስቲያንን ያበዛል። ማን በህልሙ የኢትዮጵያ ፕሮቴስታንት አማኞች 30 ሚሊዮን ይደርሳሉ ብሎ ያውቃል? ያልነበራችሁ አታውቁ፣ የነበራችሁ ግን ታውቃላችሁ። 30 ሚሊዮን አይደለም 3 ሚሊዮን እንደርሳለን ብሎ የገመተ የለም። ገና ግን እንበዛለን። እግዚአብሔር ቃል ኪዳን ስለገባልን እንበዛለን። በነገራችን ላይ በግላችንም የእግዚአብሔር ማህበር ካላኮሰመነ በስተቀር፣ ራሱን ካላከሳ በስተቀር፣ ራሱን ካላዋረደ በስተቀር በያዕቆብ አምላክ በአምላኩ እየጨመረ ነው የሚሄደው፣ እየበዛ ነው የሚሄደው። ይሄ የእግዚአብሔር ኪዳን ነው። እግዚአብሔር አባታችሁ ነኝ እያላችሁ ነው። እግዚአብሔር ለእኔም ብሎኝ ነው ምላችሁ፣ እንደገና እንደገና ብሎኝ ነው። ያልተጋባችሁ፣ ከእግዚአብሔር ጋር ኪዳን ያልገባችሁም ካላችሁ አስቡበት። እግዚአብሔር ወዳጅ ሊሆናችሁ፣ እግዚአብሔር አባት ሊሆናችሁ፣ እግዚአብሔር እናንተን ሊያበዛ ደግሞ ቃል ኪዳን እየገባላችሁ ነው። ክብር ለሱ ይሁን። እግዚአብሔር እንዲህ አይነት ቃል ኪዳን አለው። ሌላው የእግዚአብሔር ቃል ኪዳን ማበልጸግ ነው። እችን ቃል ምናልባት prosperity ጋር እንዳትወስዱብኝ። የእግዚአብሔር objective፣ የቃል ኪዳኑ objective ማበልጸግ ነው፣ prosper ማድረግ ነው። Prosperity materially ብቻ አይደለም። ሰዎች እንደዛ ነው የሚመስላቸው። የንብረት ብዙ ንብረት መኖር ብቻ ይመስላቸዋል። ብልጽግና የአእምሮ መስፋት ነው። የመረዳት ባለጠግነት ነው። በትክክለኛ መንገድ የመሄድ ችሎታም ነው። አቅጣጫን ያለማዛነፍ ትክክለኛ አቅጣጫ የመያዝም አቅም ነው። እግዚአብሔር ከእናንተ ጋር ኪዳን ሲያደርግ ሰው ሊያረጋችሁ ነው። ሰው መሆን አእምሮ የሞላው፣ አስተዋይ የሆነ፣ ጠቢብ የሆነ፣ ጤና ያለው ምን ዋጋ አለው? ብር ሞልቶት ሰው የሚያጋድልበት ቢሆን እሱ የድሃ ድሃ ነው። ሰው ብር ኖሮት ለዱርዬዎች እየሰጠ የሚጠሉኝን ፍጭበት ቢለው፣ እገሌን ግደልበት ቢል እሱ የድሃ ድሃ ነው። ይሄ የሚገባችሁ የእናንተ ገንዘብ ለእግዚአብሔር በረከት እንዲሆን፣ ለእግዚአብሔር ደስታ እንዲሆን፣ ለሌላው ልማት እንዲሆን፣ እኔ ባለአደራ ነኝ እንድትሆኑ የሚያረጋችሁ እውነተኛው ብልጽግና ነው። ሰው በአእምሮው ሲበለጽግ ነው ትልቅ ብልጽግና። ሰው አስተውሎት ሲኖረው፣ ጌታ ኢየሱስም በሰውና በእግዚአብሔር ፊት በጥበብ ያድግ ነበር ተብሎ እንደተጻፈ፣ በጥበብ ስታድጉ፣ አስተዳደግ በማስተዋል ስታድጉ ነው። በሞገስ ስታድጉ እሱ ነው ብልጽግና። ያኛው አይደለም አላልኩም። እውነቱን ልንገራችሁ፣ እነዛ የራሳቸው አድርገው ወሰዱት እንጂ እግዚአብሔር በ material ም ሊያደህያችሁ አልጠራችሁ። ኪዳን፣ የእግዚአብሔር ቃል ኪዳን በእርሻህም በበጎችህም በመንጋህም ሊባርክህ ነው። የቃል ኪዳኑ ተስፋ ይሄም ነው። እና ቃል ኪዳኑ ውስጥ ያሉ objective ኦች ውስጥ ይካተታልላችሁ ነው። ዘራችሁ የጠላቱን ደጅ እንዲወርስ ደግሞ እንዳታንሱ እንዳትኮሰምኑ እግዚአብሔር አምላክ ከእናንተ ጋር ቃል ገብቷል። በሐዋርያት ሥራ ምዕራፍ 9 ቁጥር 31 በጣም መከራ በነበረበት፣ በዚህ ቃል ሁለተኛ እንዳትናገሩ ምናምን በሚባልበት፣ ቤተ ክርስቲያንም እያደገች ሄደች የሚል ቃል ታገኛላችሁ። እየጨመረች ሄደች፣ ቁጥሯ እየጨመረ ሄደ። ለምንድን ነው? እግዚአብሔር የማብዛት ኪዳን የማበልጠግ ኪዳን ስላለው ነው። እና በሁለተኛ ሳሙኤል በተለይ የብልጽግናውን ሳስብ በሁለተኛ ሳሙኤል 23 ምዕራፍ 23 ከቁጥር 1 እስከ 5 ዳዊት በመጨረሻው ሰዓት፣ የመጨረሻው የዳዊት ንግግር ይላል ክፍሉ ስታዩ፣ አንተ ኪዳን ያረክለት ሰው ዳዊት እንደ ማለዳ ፀሐይ ወገግታ አንጸባረቀ፣ ደመና በሌለበት እንደሚበራ ብርሃን አበራ፣ ከዝናብ በኋላ ብቅ እንደሚል ቡቃያ ለመለመ ይላል ዳዊት ራሱ ስለ ራሱ ሲናገር። አንተ የእግዚአብሔር ማህበር፣ የእግዚአብሔር ዓላማ እንደ ፀሐይ እንድትደምቅ፣ አሜን በሉ፣ አሜን በሉ። ብታምን አንቺ እንደ ፀሐይ እንድትደምቂ፣ ፊትሽ እንዲያበራ፣ የእግዚአብሔር ጸዳል በአንተ ላይ እንዲያንጸባርቅ፣ ልክ ከዝናብ በኋላ ምናልባት መስከረምን አስቡ። ወደ ሰኔ ላይ ግንቦት ላይ ምድራችንን ዞር ብላችሁ ሂዱ እስቲ መንገድ ላይ እዩ። ግን መስከረም ላይ ጥቅምት ላይ ያለውን ልምላሜ እግዚአብሔር መስከረምና ጥቅምት ላይ ያለውን አይነት ልምላሜ በዳዊት ላይ እንዳደረገ፣ በነገራችን ላይ ቃል ኪዳን ለገባህለት ሰው ነው የሚለው ያለው እሱ። ቃል ኪዳን ለገባህለት ሰው ይህን አረክ ነው የሚለው። 23ን አንብቡ እና ቃል ኪዳን ለገባህለት ሰው ይህን አረክ፣ ቃል ኪዳን ለገባላችሁ ለእናንተ ይህም ዓላማ አለው ነው ምላችሁ። እግዚአብሔር objective ከእናንተ ጋር ኪዳን ሲገባ፣ ቃል ኪዳን ሲገባ ይሄ ነው። ያው በጣም ደግሞ የተደጋገመ ርስት ማውረስ፣ በተለይ የመጀመሪያዎቹ ከነአን ማስገባት ከቃል ኪዳኑ ጋር አብሮ አለ። እኔና እናንተ ደግሞ አዲሲቱን ኢየሩሳሌምን ማውረስ የአዲስ ኪዳን ሰዎችን፣ ይሄ የእግዚአብሔር ዓላማ ነው። እንግዲህ የእግዚአብሔር ቃል ኪዳን የጸናው በብሉይ ኪዳን በደም ነው፣ በአዲስ ኪዳንም በደም ነው። እግዚአብሔር ኪዳኑን እንደማይሽር ያረጋገጠው በብሉይ ኪዳንም በደም ነው፣ በአዲስ ኪዳንም በደም ነው። ደሞቹ ይለያያሉ እንጂ። ለምሳሌ ዘጸአት ምዕራፍ 24 ቁጥር 8 ታስታውሱ እንደሆነ ሙሴ የኮርማዎችን አምጡ አላቸው። መስዋዕት አረዱ። ከዛ በኋላ ደሙን በአንድ ዕቃ ሰበሰበው። ከዛ በኋላ ግማሹን በመሰዊያው ላይ፣ ግማሹን በሕዝቡ ላይ ረጨው። ከዛ ይሄ የኪዳኑ ደም ነው አላቸው። ቃል ኪዳን የተግባባንበት ደም ነው። እዚህ ጋር እነ መጋቢ ጸጋዬ ሁል ጊዜ ጌታ እራት ስንቀበል የሚያነቡልን ማቴዎስ 26 ደግሞ ጌታ ኢየሱስ ራሱ ተነስቶ ይሄ የአዲስ ኪዳን ደሜ ነው አለ። የአዲስ ኪዳን ደምም የብሉይ ኪዳንን፣ የአዲሱ ኪዳንም የብሉይ ኪዳንም በደም ነው የጸኑት። ዕብራውያን ምዕራፍ 9 ብትሄዱ ግን በጣም የሚገርም ነገር፣ አሁን ቅድም ላነበው ሆኜ ሰዓቷ በጣም ስለሄደች ነው ዝም ያልኳችሁ። ዕብራውያን ምዕራፍ 9 ላይ ብትሄዱ ሟች ሳይሞት፣ ማነው ባለቤት ተናዛዥ ሳይሞት ኑዛዜው አይጸናም። ይሄንን ታስታውሳላችሁ። ተናዛዥ የተናዘዘው ሰው ሳይሞት ኑዛዜው አይጸናም ማለት የተናዘዘለት ሰው አይወርስም፣ ወራሽ አይወርስም ይላል ክፍሉ። ራሱ ተናዛዡ ቃል ኪዳን ገቢው ሞተልን ነው የሚለው። ሞተና እኛ ለመውረስ ብቁ ሆንን። የፊቶቹ የኪዳን ደሞች ስጋን ያነጹ ነበር፣ ውጫዊውን። የአሁኑ ኪዳን ደም ግን ከሞተ ሕሊናችን ሕያው አደረገን። ከዚህ የተነሳ ለአገልግሎትና ለአገልግሎት እሱን እግዚአብሔርን ለማገልገል ደግሞ መንግስቱን ለመውረስ ብቁ አደረገን። የኪዳኑ በግ፣ የኪዳኑ ደም፣ የአዲስ ኪዳን ደም፣ የክርስቶስ ደም ወራሽ አደረገን፣ አገልጋይ አደረገን። ይሄ አማኝ ስለ እግዚአብሔር ኪዳን ሲያስብ ሊያስበው የሚገባ ጉዳይ ስለሆነ ነው ማነሳላችሁ። እንግዲህ ለመጨረሻ ይሄን ላንሳ። እግዚአብሔር በቃል ኪዳኑ የታመነ ነው። ሰዎች ግን የታመንን አይደለን። ይሄን ላንሳ። እግዚአብሔር በጣም ተቸግሯል። በእግዚአብሔር ሕዝብ፣ በራሱ ሕዝብ እግዚአብሔር ኪዳን የማይፈርስ የማያፈርስ አምላክ መሆኑን ደጋግሞ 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 ተናግሯል። እንደውም ኪዳን መፍረስ የሚባለውን በጣም ነው የሚጸየፉ። በጣም ይሄ በሪትም ይሁን ቅድም ያልኳችሁ ብቻ የትኛውም በእግዚአብሔር ዘንድ ያለ ኪዳን አይፈርስም፣ አይፈርስም። እግዚአብሔር አያፈርስም። አንድ ምሳሌ ልንገራችሁ። ኢያሱ ምዕራፍ 9፣ ይሄ በብዙዎቻችሁ ዘንድ ትዝታ አለው ብዬ አስባለሁ። አንደኛ እያነበብን እዛ አካባቢ አሁን አሁን ነው ያለፍነው፣ ታስታውሳላችሁ። ኢያሱ ምዕራፍ 9 ላይ ማነው ማናቸው የገባዖን ሰዎች ኢያሱንና ማህበሩን ሊያታልሉ ተነሱ። ከሩቅ እንደመጡ አድርገው ጫማቸውን አስረጅተው የሻገተ ምግብ ይዘው ልብሳቸው የተቀዳደደ ሆኖ መጡና ኢያሱ ጋር፣ ኢያሱ ከሩቅ አገር ነው የመጣ ነው፣ ለምን ልንገዛላችሁ? በቃ ሰዎቻችን ተሰብስበው እናንተ አገሩን ሁሉ እያጨዳችሁት አንድም ሳይቀር እነዛን አምስት ነገስታት በአንድ ጊዜ 31ዱንም ደግሞ ድል በድል ስለሆናችሁ ስላየን ሟርተኛም አይቋቋማችሁ፣ ማንም የማይዛችሁ፣ እግዚአብሔር አምላካችሁ አብሯችሁ ያለ የድል ህዝቦች መሆናችሁን አይተን እኛንም እንዳታጠፉን ልንለምን ከሩቅ አገር መጣን ብለው ለሰዎች ላኩን፣ ተወክለን ነው ብለው መጡ። መጡና ቃል ግቡልን፣ እኛ እንዳንነካችሁም ብቻ አታጥፉ አሉ። ታዲያ ቃል ገባላቸው። ቃል በደንብ ገባላቸው። በኋላ ወዲያው አወቁ፣ ቅርብ የነበሩ ከሩቅ የመጡ እንዳልሆኑ እንዳታለሏቸው ገባቸው። ግን ኪዳኑን ማፍረስ አልቻሉ። ምክንያቱም ቃል ገብተዋል። ቃል ኪዳን ስለማይፈርስ እንጂ የሚፈርስ ቢሆን ኖሮ እንደውም እንኳን አታለሏቸው ያላታለሏቸውንም ሁሉ ድምጥማጥ እያጠፉ ነው። እግዚአብሔርም ደግሞ ለዓይናችሁ እሾህ ይሆናሉ፣ ለጎናችሁም ደግሞ እንደዚሁ መከራ ይሆናሉና አጥፉ ብሎ ሁሉንም አጥፉ ብሏቸዋል። ኢያሱ አይምራቸውም ነበር። ቃል ኪዳን ስለገባ ግን አትንኳቸው፣ ይልቁንስ እንጨት ለቃሚና ውሃ ቀጂ እናርጋቸው። አያችሁ፣ የቃል ኪዳን ብርቱነት ላሳያችሁ ፈልጌ ነው። በእግዚአብሔር ዘንድ ያለውን የእግዚአብሔርም ሕዝብ እንዴት እንደገባው ያ ማህበር። ግን ይሄው ታሪክ ሁለተኛ ሳሙኤል ምዕራፍ 21 ላይ መጥታችሁ ስታገኙ ስታነቡ ሄዳችሁ ስታነቡ ሳኦል እነዚህን የቃል ኪዳን ሰዎች ገባዖናውያንን ገደለ። ዳዊት ህዝቡን እየመራ ከሳኦል በኋላ የመጣው ዳዊት ህዝቡን እየመራ ለ3 ተከታታይ ዓመት አገሪቱ በረሃብ ተመታች፣ በቸነፈር ተመታች። በኋላ ምንድን ነው ብሎ ጠየቀ። እግዚአብሔር ሲጠይቅ ቃል ኪዳን ስለፈረሰ ነው። ሳኦል ገባዖናውያንን ገሏል። ከዚህ የተነሳ ተቆጥቼ ነው አለው እግዚአብሔር። ከዛ የገባዖንን ሰዎች ሰበሰበና ምን ላድርግላችሁ ብሎ ጠየቃቸው። ከሳኦል ቤት ልጆቹን 7 ልጆቹን ስጠን፣ በእንጨት ላይ እንሰቅላቸዋለን። በጣም አዝነናል። ይኸው ከከተማው ተባረናል። ይኸው ሰዎቻችን አልቀዋል። ሳኦል ቃል ኪዳኑን አፍርሶ አሉት። ዳዊትም 7ቱን አውጥቶ ሰጣቸው፣ ሜምፊቦስቴን አስቀርቶ እሱንም ደግሞ ከሳኦል ልጅ ጋር ስለነበረው ኪዳን አስቀርቶ 7ቱን ሰጣቸው። ትዝ ይላችሁ እንደሆነ በእንጨት ላይ ሰቀሏቸው። እግዚአብሔር ከቁጣው ተመለሰ። So just አስታውሱ እናንተ የእግዚአብሔር ወገኖች፣ ቃል ኪዳን በማፍረስ እግዚአብሔርን አታስቆጡ። ቃል ኪዳን በጋብቻ ውስጥ አለ፣ አታፍርሱ። እናንተ ወጣቶች ለመተጫጨት አትፍጠኑ። ማለት አትዘግዩም፣ በመሰረቱ ተኙም እያልኩ አይደለም፣ ግን ቃል እንዳታፈርሱ ቆም በሉ። ቃል ኪዳን ማፍረስ የሆነ ጨዋታ ጨዋታ አይደለም። እግዚአብሔር የቃል ኪዳኑ አምላክ እሱ ቃሉን እንደሚጠብቅ እኛም እንድንጠብቅ ይፈልጋል። ቃል ኪዳናችንን እንድናከብር ይፈልጋል። የእስራኤል ሕዝብ ግን እግዚአብሔርን ከመጠን በላይ አስቸግሯል። ትእዛዛቱን በመጣስ፣ ኪዳኑን በማፍረስ፣ ስርዓቱን በመጣስ። ዛሬ የሚሰማኝ እዚህ ጋር ያለ ማህበር በትንሹም በትልቁም ኪዳኑን የሚጠብቅ እንዲሆን ጌታ ይርዳው።
ምን አለ ለእግዚአብሔር ተናግራችሁ ያልሰጣችሁት ነገር አለ ከዚህ በፊት? ለቤታችሁ እርም ነው። ስጡ፣ ስጡ። 50,000 ብር እንሰጣለን ብላችሁ 40 አድርሳችሁ የተዋችሁ አላችሁ። እኔ አሁን ለቤተ ክርስቲያን ልከራከር አይደለም፣ እናንተን ለማዳን፣ እናንተን ለማዳን። ስለ ቃል ኪዳን ተናገር ያለኝ እግዚአብሔር ሁሉን ነግሬያችሁ ነፃ እንድትወጡ የእግዚአብሔር ሕዝብ የኪዳኑን በረከት እንዲወርስ ተመኝቼ ነው። እናንተ ጋር ታላላቅ ኪዳን እግዚአብሔር አለው። ቅድም እንዳልኳችሁ አብሯችሁ ሊሆን፣ ሊያበዛችሁ፣ ሊያበለጽጋችሁ እግዚአብሔር ኪዳን አለው። ሊፈውሳችሁ። ይሄ ብልጽግና ምናልባት ቅድም አስቀርቼ ከሆነ ዳዊትም በዕድሜው መጨረሻ ምን ይላል? ዕድሜ ጠግቦ ይላል አንድ፣ ሀብት ጠግቦ ይላል ሁለት፣ ሞገስ ጠግቦ ክብር ጠግቦ ሞተ ይላል። የቃል ኪዳኑ አምላክ በሁሉ ያከብርሃል። አንተ ግን ኪዳኑን ጠብቅ። ኪዳኑን ባልጠበቅክ መጠን ግን የጠላቶችህ መጫወቻ ሁሉ ልትሆን ትችላለህ። የትኛውንም ኪዳን በቀላሉ አታፍርስ፣ አታፍርሽ። እግዚአብሔር የቃል ኪዳን አምላክ ነው። በቃል ኪዳን መጽናት። እስቲ ይሄን አብራችሁ በሉ። በቃል ኪዳን መጽናት በሉ እስቲ። አንተ የእግዚአብሔር ማህበር በቃል ኪዳን እንድትጸና ጌታ ጸጋውን ያብዛልህ። በኢየሱስ ስም አሜን።